አባታችን አቡነ ዮሐንስ፣ አቡነ ሳዊሮስ የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ የዚህ ሀገረ ስብከት ስራ አስኪያጅ፣ የሀገረ ስብከቱ ልዩ ልዩ ኃላፊዎች፣ የአድባራት አስተዳዳሪዎች፣ ክቡራን ሊቃውንት ደባትረ ብርሃን፣ የቤተ ክርስቲያን አባቶቻችን፣ ሁላችሁም ምዕመናን፣ ምዕመናት፣ ሁላችሁም በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። በምሕረት በቸርነቱ እስከዚህ ያቆየን፣ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለገናናው መልአክ ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። በእውነት ጽሑፍ የተጻፈውን እነግርሃለሁ፣ ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም። ትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ የሚገኝ ኃይለ ቃል ነው። በዚህ ቃል ተነስተን በዛሬው ዕለት የምናከብረውን ገናናውን መልአክ ሊቀ መላእክትን ቅዱስ ሚካኤልን ለጥቂት ደቂቃዎች እናስባለን። ከአባቶቻችን ጋር የነበረ ምስጢሩን ጥበቡን የገለጠ አምላካችን ለሁላችንም በቸርነቱ ምስጢሩን ጥበቡን እንዲገልጥልን፣ እንዲያስተምረን፣ እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። ከእኔ ጋር ትላላችሁ፣ ከሚካኤል በቀር አይሰማም። ማንም የሚያጸናኝ የለም። በትንቢተ ዳንኤል ምዕራፍ 10 የመጨረሻው ቁጥር፣ ቁጥር 21 ላይ ተጽፎ የሚገኝ ቃል ነው። ነቢየ እግዚአብሔር ዳንኤል ለ3 ሳምንታት ያህል ሱባኤ ይዞ ነበረ። ትንቢተ ዳንኤል ምዕራፍ 10ን ስናነብ ዳንኤል አንዳች የሚያስጨንቅ ራእይ በእግዚአብሔር ፈቃድ አይቶ ያየው ራእይ ምን እንደሆነ በጣም ለማወቅ ልቡ ተጨነቀ ይላል። እንኳን ራእይ ቀርቶ ህልም ራሱ ያስጨንቃል አይደል? አዎ፣ ያየሁት ራእይ ምን ማለት ነው? ትርጉሙ ምንድን ነው ብሎ እጅግ በጣም ተጨነቀና ለ3 ሱባኤ ያህል ለ21 ቀናት ያህል በጾምና በጸሎት በምልጃ እግዚአብሔር ያየውን ራእይ ትርጉም እንዲገልጽለት ለመነ። ለ21 ቀናት ያህል ይላል ራሱ ዳንኤል ሲተርክ፣ ለ21 ቀናት ያህል ማለፊያ እንጀራ እንኳን አልበላሁም፣ ደህና ምግብ እንኳን አልበላሁም። ራሴን በእግዚአብሔር ፊት አዋርጄ 21 ቀናት ያህል ሳዝንና ሳለቅስ ነበርኩ ይላል። ለሦስቱ ሱባኤ እግዚአብሔር ሆይ እባክህ ያሳየኸኝን ራእይ ተርጉምልኝ፣ ምስጢሩን ግለጥልኝ እያለ ለ3 ሱባኤ ያህል ከጸለየ በኋላ በሦስተኛው ሱባኤ ከሰባቱ ሊቃነ መላእክት አንዱ የሆነው ገናናው መልአክ ሊቀ መላእክት ቅዱስ ገብርኤል ወደ እሱ መጣ። ቅዱስ ገብርኤል እየበረረ መጥቶ ዳንኤል ፊት ቆመና እንደዚህ አለው፣ የእግዚአብሔር ሰው ዳንኤል ሆይ፣ ራስህን አዋርደህ በእግዚአብሔር ፊት ዝቅ ካደረግክበት ከመጀመሪያው ቀን ጀምሮ ወደ አንተ እንድመጣ ተልኬ ነበር። ከመቼ ጀምሮ? ከመጀመሪያው ቀን። 21 ቀን ሙሉ ሳትጸልይ በፊት፣ ለ3 ሱባኤ እግዚአብሔርን ሳትለምን በፊት ወደ አንተ እንድመጣ በመጀመሪያው ቀን እግዚአብሔር ልኮኝ ነበር። ነገር ግን አለ ቅዱስ ገብርኤል፣ የፋርስ ሰራዊት አለቃ የሆነው ዲያብሎስ ማለት ነው። በፋርስ ነገሥታት ላይ አድሮ ክፉ ሥራ የሚያሰራቸው ዲያብሎስ ወደ አንተ ልመጣ የነበርኩትን እኔን ለ21 ቀናት ያህል ተቋቋመኝ ይላል። ሰይጣን አዘገየኝ እንዳለ ቅዱስ ጳውሎስ፣ ቅዱስ ገብርኤል ወደ ዳንኤል መጥቶ የትንቢቱን እንዳይተረጉም፣ የእግዚአብሔርን መልእክት እንዳያደርስ ሰይጣን ለስንት ቀን ተዋጋው? ለ21 ቀን ተዋጋው። እየተዋጋው ሳለ ይላል ቅዱስ ገብርኤል፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ማን ሊረዳኝ መጣ? ቅዱስ ሚካኤል ሁላችንን ሊረዳን ይምጣልን። ሚካኤል ሊረዳኝ መጣ። እኔም ከፋርስ ሰራዊት ጋር አለቃ ጋር ከዲያብሎስ ጋር እንዲዋጋ ሚካኤልን በዚያ ትቼ እኔ ወደ አንተ መጣሁ። ያየኸውን ራእይን ልተረጉምልህ ነው አለው ቅዱስ ገብርኤል። ራእዩን ከተረጎመ መልእክቱን ከተናገረ በኋላ የመጨረሻ ቃል ተናገረ ቅዱስ ገብርኤል። በእውነት ጽሑፍ የተጻፈውን እነግርሃለሁ፣ ከሚካኤል በቀር ማንም የሚያጸናኝ የለም አለ። ይህን ቃል የተናገረው ገናናው መልአክ ሊቀ መላእክት ቅዱስ ማን ነው? ገብርኤል ነው። እስቲ አንዴ ለመጨረሻ ጊዜ በሉ፣ ከሚካኤል በቀር የሚያጸናኝ የለም። አዎ፣ ቅዱስ ሚካኤል በቅዱሳን መላእክት ሳይቀር የተመሰከረለት መልአክ ነው። አይደለም በእኛ፣ አይደለም በሰው ልጆች፣ አይደለም በኃጢአተኞቹ ቀርቶ በእግዚአብሔር ዙፋን ከሚቆሙት ከዋነኞቹ አለቆች አንዱ ሊቀ መላእክት ቅዱስ ገብርኤል እንኳን በዚህ ነገር በእውነት የተጻፈውን እነግርሃለሁ፣ ከአለቃችሁ ከእስራኤል ጠባቂ ተብሎ ከተሰየመው ከሚካኤል በቀር ማንም የሚያጸናኝ የለም ብሎ ቅዱስ ሚካኤልን ከፍ አድርጎ የመሰከረለት ሊቀ መላእክት ቅዱስ ገብርኤል ነበር። ቅዱስ ሚካኤል በእውነት ከመላእክት ሁሉ ከፍ ከፍ ያለ ነው። እኔ ቅድም መዝሙር ሲዘመር በጣም ውስጤ እየተረበሸ ነበር። ቅዱስ ሚካኤል እኔ ከሕፃንነት ጀምሮ ያሳደገኝ መልአክ ነውና በቅድሙ መዝሙር መሀል አንድ ነገር አስታወስኩ። ከኔ ጋር ናችሁ ምዕመናን? እኔ ያደግኩበት ሰፈር እንዳትደነግጡ ቄራ ቡልጋሪያ ይባላል አዲስ አበባ ውስጥ እና ትንሽ ጸብ የሚበዛበት፣ ድንጋይ ወርዋሪ ዱርዬዎች የሚበዙበት አካባቢ ነው እና በዚያ ሰፈር አንድ ቀን አምሽተን እየሄድን እያለ ከቤተ ክርስቲያን ድንገት ጸብ ተነሳና አንድ ልጅ ድንጋይ አንስቶ ወደ እኛ አቅጣጫ ለመወርወር በጣም በሙሉ ኃይሉ ወደ እኛ ሲመጣ ሌላ ልጅ እየሮጠ መጣና ተው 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 አለ። ምን ነው ሲለው የሚካኤል ልጆች ናቸው። የማን ልጆች ናቸው? የሚካኤል ልጆች ናቸው። እኔ እርግጠኛ ነኝ ምዕመናን፣ የሚካኤል ልጆች በመሆናችን ያለፍነው ድንጋይ አለ የለም? አለ። ሊቀ መላእክት ቅዱስ ሚካኤል ክብር ምስጋና ይድረሰው። ቅዱስ ሚካኤል በመላእክት መካከል የተከበረ የተመሰገነ ቅዱስ ሚካኤል ስሙን ጠርቶ አያውቅም። ስሙን ሲጠየቅ እኔ ሚካኤል ነኝ አላለም። የሶምሶን ወላጆች ማኑሄና ሚስቱ አንትኮዬ በቤታቸው ተገልጦ ቅዱስ ሚካኤል ተአምር ካደረገ በኋላ ጠየቁት እኮ ቅዱስ ሚካኤል በእውነት ማን ነው ስምህ አሉት። ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ይባላል ብለው ጠየቁት። ይህን ጊዜ ምን አለ? ስሜ ድንቅ ነውና አልነግራችሁም አላቸው። ስሜ ምንድን ነው? ድንቅ ነው። ለምን? ሚካኤል ማለት ምን ማለት ነው? እንደ እግዚአብሔር ያለ ማንም የለም ማለት ነው። በላዩ ላይ የእግዚአብሔርን ስም የያዘ መልአክ ነቢየ እግዚአብሔር ሄኖክ እንደጻፈው ከልዑል ስም ጋር የተሳተፈ፣ ከልዑል ስም ጋር ኅብረት ያለው ሚካኤል ተብሎ የተጠራ ስሙ እግዚአብሔርን ተሸክሞ የሚሄድ መልአክ ነውና ስሜ ምንድን ነው አለ? ድንቅ ነው አለ። በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ እግዚአብሔር ራሱ መስክሮለታል። እስራኤላውያንን እንደሚመራ፣ መንገዳቸውን እንደሚመራ፣ እንደሚጠብቃቸው ራሱ እግዚአብሔር ከተናገረ በኋላ ምን አለ? በመንገድህ ይጠብቅህ ዘንድ ወዳዘጋጀሁልህ ስፍራ ያስገባህ ዘንድ እኔ መልአኬን በፊትህ እልካለሁ። መልአኬን በፊትህ እልካለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አለ። ስሜ በማን ስለሆነ? በእርሱ ስለሆነ። ሚካኤል በሚለው ቃል ላይ የእግዚአብሔር ስም አለ። ስመ እግዚአብሔር አለ። ስሜ ድንቅ ነው ያለለን ነው። ቅዱስ ሚካኤል ግን በመልአኩ በቅዱስ ገብርኤል ደግሞ ተመሰከረለት። ከሚካኤል በቀር ማንም የሚያጸናኝ የለም። ቅዱስ ሚካኤል ከመላእክት ሁሉ ገናና የሆነ በርኅራኄው ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር የሚመሳሰል ነው። የእመቤታችንን ያህል ርኅራኄ ያለው፣ በተለይ ደግሞ ጻድቁ ነቢይ ሄኖክ በመጽሐፈ ሄኖክ ላይ እንደመሰከረለት ለሰው ባደረገው በጎነት በመላእክት ሁሉ ላይ አለቃ የሆነ ሊቀ መላእክት ቅዱስ ሚካኤል። የሚካኤልን ያህል ርኅሩህ መልአክ የለም። ከፍጡራን መካከል በርኅራኄዋ ቅዱስ ሚካኤልን የምትመስል ማን ብቻ ነች? እመቤታችን ብቻ። ቅዱስ ሚካኤል እጅግ የሚራራ የሚያዝን መልአክ ነው። እስራኤልን በግብፅ በረሃ ሲንከራተቱ በነበረበት ጊዜ ለ40 ዓመታት ያህል ሲሄዱ እግዚአብሔር በትራቸው እንዲወድቅ ልብሳቸው እንዲያልቅ አላደረገም። በዚያ ጉዞ ላይ ከሰማይ መና እያወረደ እስራኤልን እንዲመግብ፣ ሌሊቱን በብርሃን ቀኑን በደመና እንዲመራ የተመደበው መልአክ ሊቀ መላእክት ቅዱስ ሚካኤል ነበር። ከፊትም የሄደ የነበረው መልአክ ይላል ዘጸአት 14 ላይ፣ ከፊት የሄደ የነበረው መልአክ ወደኋላ ፈቀቅ ብሎ ቆመ። በፈርዖን ሰራዊትና በእስራኤላውያን መካከል ከለላ ሆኖ ጋረዳቸው። ቅዱስ ሚካኤል ከክፉ ነገር ሁሉ የሚጋርድበት ጸጋ የተሰጠው መልአክ ነው። ሁላችንም ይጋርደን። እስራኤልን ጠበቃቸው፣ መራቸው። በዚህ የተነሳ መጋቤ ብሉይ ተብሎ ይጠራል። የሚካኤል ስራ ግን በብሉይ ኪዳን ብቻ ያበቃ አይደለም። መጋቤ ብሉይ ስለተባለ በብሉይ አላበቃም። የእናታችን የእመቤታችን የቅድስት ድንግል ማርያምን ጠባቂ መልአኳ ይኸው መልአክ ቅዱስ ሚካኤል ነበረ። ሚካኤል መልአክ በክንፉ ጸለላ ሲባል አልሰማችሁ? አዎ፣ ሚካኤል መልአክ በክንፉ የጋረዳት ናት እመቤታችን። ለእናታችን ለእመቤታችን ለቅድስት ድንግል ማርያም በርኅራኄዋ ከእሱ ጋር ከምትመሳሰለው ከድንግል ማርያም በዋለችበት እንዲውል ባደረችበት እንዲያድር ጠባቂ መልአኳ እንዲሆን የተመደበው ይኸው የኃይላት አለቃ ሊቀ መላእክት ቅዱስ ሚካኤል ነበር። ዳግመኛም ክርስቶስ ከሞት በተነሳ ጊዜ፣ ሞትን ድል አድርጎ በተነሳ ጊዜ ከመቃብሩ በግራና በቀኝ ሁለት መላእክት ቆመው ነበር ይላል። ከእነዚህ ሁለት መላእክት አንዱ ከገብርኤል ጋር አብሮ የተገኘው ማን ነበረ? ቅዱስ ሚካኤል ነበር። ቅዱስ ሚካኤል በግራ በቀኝ ሁላችንንም በአማላጅነቱ ይጠብቀን። በዚህም አያበቃም። የገብርኤልና የሚካኤል ጸጋ እኩል መሆኑን የምታውቁት ቀዳማዊ ምጽአቱ እግዚአብሔር ዓለምን ለማዳን ከሰማይ ወደ ምድር የወረደበትን ዜና እንዲናገር ለድንግል ማርያም እንዲያበስራት የተመረጠው መልአክ ማን ነበረ? ምዕመናን? አቤት፣ ቅዱስ ገብርኤል ነው። ቀዳማዊ ምጽአተ ክርስቶስ ወደዚህ ዓለም ሰውን ለማዳን ከሰማይ ወደ ምድር የሚወርድበትን ምጽአቱን መወለዱን ማለት ነው እንዲያበስር የተመረጠው መልአክ ሊቀ መላእክት ቅዱስ ገብርኤል ነበር። ዳግም ምጽአቱንስ ድጋሚ ክርስቶስ ሊፈርድ ሲመጣ ዳግም መምጣቱን ለማብሰር የተመረጠው መልአክ ደግሞ ሊቀ መላእክት ቅዱስ ሚካኤል ነው። ትንቢተ ዳንኤል ምዕራፍ 12 ላይ በዚያም ወራት ስለ ሕዝብህ የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። መለከት ይነፋል፣ ሙታን ከያሉበት ይነሳሉ፣ ከአእላፋት መላእክቱ ጋር ክርስቶስ ዳግም ሊፈርድ ይመጣል ይላል። ስለዚህ ቀዳማዊ ምጽአቱን ለማብሰር ገብርኤል እንደተመረጠ ዳግም ምጽአቱን ለማብሰር ደግሞ የተመረጠው ማን ነው? ሊቀ መላእክት ቅዱስ ሚካኤል። ቅዱስ ሚካኤል በሁሉ ነገር ውስጥ ታሪክ ውስጥ አለ። በተለይ በሰዎች ታሪክ ውስጥ ደግሞ አለ። ዛሬ ቤተክርስቲያናችን ለሁለት ቅዱሳን ሰዎች ያደረገውን በጎነት ትናገራለች። ከእነሱ በፊት ቅድም በመጽሐፍ የተነበበውን ምናልባት መልእክታት ላይ ቅዳሴው መካከል ሰምታችሁ ከሆነ ከሰይጣን ጋር ሲከራከር እንደነበረ ስለ ሊቀ መላእክት ስለ ቅዱስ ሚካኤል ተጽፏል። ከኔ ጋር ናችሁ ምዕመናን? አዎ፣ ጻድቁ አባታችን ሊቀ ነቢያት ሙሴ የሚሞትበት ቀን ደረሰ። እግዚአብሔር አስቀድሞ እንደሚሞት ነግሮት ነበረ። ከነዓንን አታይም፣ አንድ ጥፋት አጥፍቶ ስለነበር ምድረ ርስትን በዓይንህ አታያትም፣ ግን ከሩቅ ትመለከታታለህ አለው። ሊቀ ነቢያት ሙሴ 40 ዓመት የመራቸውን ሕዝብ ተሰናብቶ ምድረ ርስትን የተስፋይቱን ምድር ማርና ወተት የምታፈልቀውን ከሩቅ አይቶ ከዛ በኋላ እግዚአብሔር በሞት ሊወስደው ወሰነ፣ ፈቀደ። የእግዚአብሔር መልአክ መጣ። ሙሴ የዋህ ነው። መቼ እንደሚሞት ተነግሮታል። መሞቻው ቀን ደርሷል።
መቃብር እየቆፈሩ ጠበቁት። ሙሴ ወደዚያ ሰፈር መጣ። ሲያይ መቃብር እየቆፈሩ ነው። ምን እየሰራችሁ ነው አላቸው። ሰው ሞቶ ልንቀብር ነው አሉት። እንደውም ተቸግረናል፣ የምንቀብረው ሰው ቁመቱ እንዳንተ ያለ ነው አሉት። የዋህ አይደለም ሙሴ፣ ችግር የለውም በእኔ መለካት ትችላላችሁ አለና መቃብር ውስጥ ገብቶ ተኛ። ሲተኛላቸው ነፍሱን ከስጋው ለይተው እዛው አፈር አለበሱት ማለት ነው። ሙሴ እንደሞተ ሰይጣን የሙሴን ስጋ ፈልጎ እየበረረ መጣ ይላል። እንግዲህ አጋንንት በሁለት ምክንያት ነው ወደ ሰው የሚመጡት። አንድ በስጋ እያለን ሊፈትኑ፣ በነፍስ ደግሞ ነፍሳችን ከስጋችን ስትለይ ይህች ነፍስ የኔ ናት ወደ ሲኦል ልጨምራት ብለው ያችን ነፍስ ለመቀማት ይመጣሉ። ለዚህ ነው አባቶቻችን ፍታት ሲፈቱ ነፍሴን የሚሿትን ተዋጋቸው፣ ነፍሴን የሚፈልጓትን የሚሉት ለዚህ ነው። አጋንንት ነፍሳችንን ወደ ሲኦል ሊጨምሩ ይመጣሉ። ሲመጡ መላእክት ስለኛ ጠባቂ መላእክቶቻችን ይዋጋሉ። አሁን ግን ዲያብሎስ የሙሴን ስጋ ፈልጎ የመጣው ነፍሱን ሲኦል ለመጨመር ብቻ አልነበረም። ከኔ ጋር ናችሁ ምዕመናን? ሙሴ እስራኤላውያን በጣም የሚወዱት ሰው እንደሆነ ዲያብሎስ ጠንቅቆ ያውቃል። ስለዚህ የሙሴን ስጋ ካገኘ የሙሴ መቃብር እያሳየ እስራኤላውያን ሙሴን እንዲያመልኩት ለማድረግ እና ለማሳሳት ዲያብሎስ የሙሴን ስጋ ፈልጎ መጣ። ይህን ጊዜ የመላእክት አለቃ ቅዱስ ሚካኤል ስለ ሙሴ ስጋ ከዲያብሎስ ጋር ተከራከረ ይላል። ለሙሴ ስጋ የተከራከረ ቅዱስ ሚካኤል ለሁላችን ለነፍሳችን ይከራከርልን። ለሙሴ ስጋ ቆሞ ተከራከረ። በፍጹም አትወስደውም አለ፣ በፍጹም አትነካውም አለ። ይህን ጊዜ ሰይጣን የድፍረት ንግግር ተናገረ። ይሁዳ ወይም ሐዋርያው ታዴዎስ በመልእክቱ ምን ይላል? የመላእክት አለቃ ሚካኤል እንኳን ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ የስድብን ቃል ይናገር ዘንድ አልደፈረም፣ እግዚአብሔር ይገስጽህ አለው እንጂ ይላል። ማን ይገስጽህ አለው? እግዚአብሔር። ቅዱስ ሚካኤል ምን አይነት የዋህ መልአክ እንደሆነ ተመልከቱ። እስቲ ልጠይቃችሁ፣ ስድብ ኃጢአት ነው። አዎ እናውቃለን፣ ስድብ ኃጢአት ነው። ግን እንደው ስድብ ኃጢአት ባይሆን በዓለም ላይ ሊሰደብ የሚገባው ማን ነው ብላችሁ ማን ትሉኛላችሁ? እንደው ስድብ ኃጢአት ባይሆን ዓለም ሁሉ ስድብ ቢያዋጣ ሊበቃው የማይችል ሊሰደብ የሚገባው ማን ነው? አቤት ዲያብሎስ። እንደ ሰይጣን መሰደብ ያለበት የለም። ቅዱስ ሚካኤል ሰይጣንን እንኳን አግኝቶ አልተሳደበም። ይገርማችኋል። ሰይጣንን አግኝቶ ይሁዳ ምን አለ? የመላእክት አለቃ ሚካኤል እንኳን ሰይጣንን አልተሳደበም። ሚካኤል እንኳን ማለት ምን ማለት ነው? የሚካኤል ተሳዳቢ ነው እንዴ? አይደለም። የፈለገ ንጹሕ ቢኮን የሚካኤልን ያህል ንጹሕ አንሆንም። የፈለገ እርኩስ ብንሆን የሰይጣንን ያህል እርኩስ አንሆንም። እኛ የምንሰድባቸው ሰዎች የሰይጣንን ያህል ቢረክሱ፣ እኛ ደግሞ የሚካኤልን ያህል ብንቀደስ የመሳደብ ስልጣን የለንም የሚለውን ሲያሳየን እግዚአብሔር ይገስጽህ ብሎ ስለ ሙሴ ሥጋ ተከራክሮ የሙሴን ሥጋ ሰወረ። ለሙሴ ሥጋ የቆመ የለመነ መልአክ ለሁላችን ለነፍሳችን ይለምንልን። በዛሬው ዕለት ደግሞ ለሰው ካደረገው በጎነት መካከል አንደኛው ባህራን የተባለን በእውነት ትልቅ ግፍ ሊፈጸምበትና በግፍ ሊገደል የነበረ የሞቱን ደብዳቤ በእጁ ይዞ ሂድ አድርስ ተብሎ ልክ ክርስቶስ መስቀሉን ተሸክሞ እንደሄደ፣ ልክ ኦርዮ የሚገደልበትን ደብዳቤ በእጁ ይዞ እንደሄደ፣ ልክ ይስሐቅ አብርሃም አባቱ መሥዋዕት የሚያቀርብበትን እንጨት ተሸክመህ ወደ ሞሪያ ተራራ ውጣ ሲለው አምኖ ተሸክሞ እንደወጣ ባህራን የተባለ አንድ ወጣት ይገደል የሚል ደብዳቤ በእጁ ይዞ ከመንገድ ይሄድ ነበር ይላል። ከመንገድ እየሄደ እያለ የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል ሌላ ሰው መስሎ በፈረስ ላይ ተቀምጦ በግርማ ሆኖ ይህንን ወጣት አስቆመው። አስቆመው፣ ና አለው። አየው። ይህ ወጣት ባህራን ያየው የእግዚአብሔር መልአክ መሆኑን አላወቅም። ርኢክዎ ለሚካኤል ወስሕቱ ጠይቆቶ፣ ሚካኤልን አየሁት ላናገረው ግን አልቻልኩም፣ ማን መሆኑን አላወቅኩም እንዳለው ራሱ ማለት አየው። አምጣ አለው ደብዳቤውን። ይህ ወጣት ታማኝ ነበረ። ደብዳቤ ስጥ ተብዬ ነው የተሰጠኝ፣ ለአንተ ልሰጥ ግን አልችልም አለ። ታማኝ ነበረ። ይህን ጊዜ መልአኩ በደብዳቤው ላይ ደብዳቤ ባህራን የተባለው ይህ ወጣት ይገደል የሚል ደብዳቤ ነበረ። ቅዱስ ሚካኤል እፍ ሲልበት ግን ይህ ወጣት ልጄን ዳሩለት፣ ሀብቴን አውርሱት የሚል ደብዳቤ ሆነ። ቅዱስ ሚካኤል የሁላችንን ደብዳቤ ይቀይርልን። በእውነት አሁን በእያንዳንዳችን ላይ እማናውቀው ብዙ የተጻፈ ነገር እኮ አለ። ምዕመናን፣ እማናውቀው ብዙ ክፉ ነገር አለ። ባህራን የሞቱን ደብዳቤ ተሸክሞ እንደሄደ ብዙዎቻችን ሳናውቀው ወደ ሞታችን እንሄዳለን። የተጻፈብን ምን እንደሆነ፣ የሚጠብቀን ምን እንደሆነ፣ ሰዎች ስለኛ ምን እንደሚያስቡ፣ ምን ክፉ ይግጠመን፣ ምን ደግ ይግጠመን አናውቅም። ስለተጠራጠርንም አይደለም፣ ብልጥ ስለሆንም አይደለም የምንድነው። እግዚአብሔር ከየዋሃን ጋር ነው። ባህራን በየዋህነት ያንን ደብዳቤ ይዞ ሄደ። ያን ደብዳቤ ይዞ ሲሄድ ሊቀ መላእክት ቅዱስ ሚካኤል ልኮ የሞቱን ደብዳቤ ወደ ሕይወት ቀየረለት። ሊቀ መላእክት ቅዱስ ሚካኤል ወደ ሞት መንገድ የምንሄድ ሁላችንን ሕይወታችንን ቀይሮ የተጻፈብንን ክፉ ጽሕፈት በአማላጅነቱ ለሁላችንም ይቀይርልን። ሌላው በዛሬው ዕለት ቅድስት አፎሚያ የተባለች ሴት እንደዚሁ ከትዳር በኋላ በንጽህና ልትኖር የወሰነች፣ ቅዱስ ጳውሎስ ስለ ባልቴት ባስተማረበት ስፍራ አንዲት ባልቴት ባሌ ሞተ ብላ እንኳን ሞተልኝ ብላ በዝሙት የምትኖር ከሆነ ይላል፣ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት። በሕይወቷ ሳለች ምን ያለች ናት? ተቀማጥላ የምትኖር ባልቴት ከሆነች የሞተች ናት። በንጽህና በቅድስና ትኖር ከሆነ ግን ከእግዚአብሔር ዘንድ ዋጋ ታገኛለች ይላል። ቅድስት አፎሚያ ባሏ በመሞቱ ምክንያት በንጽህና በቅድስና ለመኖር ወስና ትኖር የነበረች ሴት ናት። ሰይጣን ግን እየመጣ የንጽህና ሕይወቷን አልወደደላት። ያው ሰይጣን ክርስትናውንም አይወደውም እንኳን ንጽህናው። ስለዚህ እየመጣ በመነኩሴ እየተመሰለ እንድታገባ አልፎ ተርፎ ወደ ዝሙት እንድታመራ ሰይጣን ይፈታተናል ነበር። ደጋግማ ደጋግማ በዚህ መነኩሴ ምክር ልትረታ አልቻለች። በመጨረሻ ዲያብሎስ ራሱ የብርሃን መልአክ መስሎ ቅዱስ ጳውሎስ ስለ ሐሰተኞች ሰባኪያን ስለ ሐሰተኞች መምህራን ባስተማረበት ስፍራ ሐሰተኞች መምህራን ቢነሱ እንዳትደነቁ፣ ምክንያቱም ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል። ስለዚህ ሰይጣን የብርሃን መልአክ መስሎ እኔ ቅዱስ ሚካኤል ነኝ ብሎ በራእይ በሕልም ተገለጠላት ማለት ነው። ባየችው ጊዜ ግን አቤት እኔ በእውነት ቅድስት አፎሚያ በረከቷ ይደርብን። ሚካኤል ነኝ እያላት ብርሃናዊ መልአክ ከፊቷ ቆሞ መረመረችው ይላል። መላእክት ለወትሮ በስዕል ላይ ሳያቸው በእጃቸው ምን ይይዛሉ? መስቀል ይይዛሉ። መልአኩንስ እንኳን መልአክ ሆንክ መስቀል የት አለ አለችው። ይህን ጊዜ ሊቋቋም አልቻለም። መስቀል መያዝ ይችላል ሰይጣን? ይችላል እንዴ? በአንድ ሀገር ምን ሆነ መሰላችሁ? አንድ ጠንቋይ በጣም ብዙ ሕዝብ ያስታል። ብዙ ሕዝብ ያስታል። እና አንድ ቀን የሀገሪቱ ንጉሥ ሳይቀር ክርስቲያን የነበረ ንጉሥ ተአምር እየሰራ አስማት የአጋንንትን ስም እየጠራ አስማት አጋንንት እየጠራ አንበሳ ላምጣልህ ይለዋል። እሺ ሲለው አንበሳ ያመጣል። ነብር ላምጣልህ ሲለው ነብር ያመጣለታል። በአስማት ማለት እንዲህ እያደረገ ክርስቲያኑ ንጉሥ አስካደው። ይህ ንጉሥ የክርስቲያኖች አምላክ ኃይል የለውም ብሎ ክርስቶስን ክዶ ይህን ጠንቋይ መከተል ጀመረ። ከኔ ጋር ናችሁ? ታዲያ አንድ ቀን ጠዋት የዚህ ሰውዬ ንስሐ አባት መጡ። የንጉሱ ንስሐ አባት መጡና ሲያናግሩት ተነስቶም አልተቀበላቸውም ንጉሱ፣ መስቀልም አልተሳለም። ጭራሽ ምን አላቸው? የእናንተ አምላክ ምን ኃይል አለው? ይህንን ሰውዬ ግን ይዩት፣ ብዙ ኃይል አለው አምላኩ። ከፈለጉ እርሶ የሚሞክሩት የሚፈልጉትን ይጠይቁትና ያመጣልዎታል። የፈለጉት የሞተ ዘመድ ካሎት ያመጣልዎታል። አንበሳ ቢሉት ያመጣልዎታል። ያ የእሱን ኃይል ይመልከቱ ብሎ ጭራሽ ካህኑን የጠንቋዩ ተከታይ ሊያደርጋቸው ሞከረ። እኚህ ካህን በጣም ፈሊጠኛ ነበሩ። ይገርማቸዋል። በጣም ብልጥ ናቸው። እና የፈለግኩትን ብጠይቅ ታመጣልኛለህ አሉ። አዎ አሉ። እንግዲያውስ ቤተ መቅደስ ሂድና መስቀል የረሳሁት አለ ይዘህልኝ ና አሉት። ልክ ይህን ሲል ይህ ጠንቋይ ላይ ያደረው ሰይጣን ሰውየውን አንፈራፍሮ ጣላቸው። ሰይጣን ምንም ነገር መሸከም ይችላል። መስቀል መሸከምስ አይችልም። መስቀል መሸከም አይችልም። ቅድስት አፎሚያ ስስ ብልቱን ያገኘችው። እስቲ አንድ ጊዜ አማትቡ ምዕመናን፣ በስመ አብ ወወልድ ወመንፈስ ቅዱስ። አንዴ ስናማትብ አሁን ስታማትቡ ሰይጣን መብረቅ የወደቀ ያህል ነው የሚደነግጠው። መብረቅ የወደቀ ያህል። መጽሐፈ ስንክሳር ላይ ምን ይላል? አንድ ሰው ከአንዲት ሴት ከአንድ ባለትዳር ሴት ጋር ውሽማ ሆኖ ዝሙት ሊፈጽም ቤቷ ገብቶ እያለ ድንገት ባሏ ቢመጣበት ምን ይሰማዋል? ይደነግጣል፣ ክው ይላል። እኛ ስናማትብ ሰይጣን ክው የሚለው ልክ እንደዛ ነገር ማለት ነው። እኛ የክርስቶስ ሙሽሮች ነን፣ ወደ እኛ መቅረብ አይገባውም። አንዴ የመስቀል ምልክት ስናሳየው ሰይጣን የሚገባበት ይጠፋዋል። ለምን? መስቀል ላይ ነው የተጨነቀው። በመስቀሉ ጠርቆ ከመንገድ አስወግዶታል እንዳለ ቅዱስ ጳውሎስ፣ ዓርብ ዕለት በመስቀል ላይ በእሳት ዛንጅር በነፋስ አውታር እዛው መስቀል ላይ አስጨንቆ አስለፍልፎ ነው በሲኦል ያሉ ነፍሳትን ነፃ ያወጣቸው። ስለዚህ ያን ስለሚያስታውስ ሰይጣን ምንም ነገር ይነካል፣ መስቀል ግን ማየት አይፈልግም። መስቀል ግን ማየት እንደውም አባቶቻችን ይላሉ ሰይጣን አይደለም መስቀል፣ መስቀለኛ መንገድ ራሱ አይወድም አሉ። እንደዚህ roundabout አይወድም አሉ። አደባባይ አይወድም። መስቀል ስለሆነ ትዝ ይለዋል፣ እዛ አካባቢ አይቀርም። ስለዚህ ቅድስት አፎምያ ምን አለችው? መልአኩንስ መልአክ ሆንክ መስቀል የታል አለችው። እንደዚህ መርምሮ መናፍስትን መመርመር። ቅዱስ ጳውሎስ ለጢሞቴዎስ ምን አለው? በጻፈው መልእክቱ ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ቅድስት አፎምያ መረመረች። እኛ ብንሆን አይደለም መልአክ ነኝ ብሎ በቁሙ ተገልጾልን በህልም እንኳን ትንሽ ቀይ ሰው ካያችሁ ምንድን ነው የምትሉ? ሚካኤል ተገለጠልኝ ነው። ቅዠት ይሁን ህልም ይሁን እኮ አይታወቅም። ቶሎ ነው የምናምነው። ቅድስት አፎምያ ግን በፍጹም አለች፣ መስቀልህን ካላየሁ አለች። ይህን ጊዜ አልቻለም። በሚያስፈራ በህሱም ገጹ በሚያስፈራ ማንነቱ ተገለጸና ቅድስት አፎምያን ሊያጠቃት ሲሞክር ሊቀ መላእክት ቅዱስ ሚካኤል እየበረረ መጥቶ ሰይጣንን ቀጥቅጦ ከእግሯ በታች ጣለላት። ከሁላችን በታች ጣለልን ሊቀ መላእክት። ስለዚህ ከሚካኤል በቀር ማንም የሚያጸናኝ የለም። ቅዱስ ሚካኤል በእያንዳንዳችን ሕይወት ውስጥ አማላጅነቱን ይግለጽልን። በዛሬው ዕለት የምናስባት ቅድስት አፎምያ፣ ቴዎብስታ፣ ዱራታዎስ፣ ባህራን የሚካኤልን ውለታ ቀድሞ በቀድሞ ዘመን በተጻፈ በመጽሐፍ ላይ የተጻፈላቸው ሰዎች ናቸው። እውነት ለመናገር ቅዱስ ሚካኤል ውለታ ያደረገለት ሰው ሁሉ ይጻፍ ቢባል ግን መጽሐፍ አይበቃም ነበር። እያንዳንዳችን እዚህ መሃል እንደ አፎምያ ከክፉ የዳነች፣ እንደ ባህራን ከተጻፈ ደብዳቤ ከተወሰነ የሞት ፍርድ የዳነ ብዙ የሚካኤል አገልጋይ፣ ብዙ የሚካኤል ምስክር የሚሆን ብዙ ሰው አለና ሊቀ መላእክት ቅዱስ ሚካኤል በአማላጅነቱ በተራዳይነቱ ከሁላችን ጋር ይሆንልን። የሰማነውን በልቡናችን ያሳድርብን።